ሻሎም ቅዱሳን፣ የተወደዳችሁና የተመረጣችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታችንና ከመድኃኒታችን የሆነ ሙሉ ሰላምና ጸጋ ይብዛላችሁ። ሁላችሁንም በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። የአምላካችን የእግዚአብሔር ስም እየተመሰገነ ይሁን። ሃሌሉያ። በምህረቱና በቸርነቱ ተጠብቀን ለዚህ ቀን ለዚህ ሰዓትና ደቂቃ በቅተናል። ክብር ለአምላካችን ይሁን። የእግዚአብሔር ስም እየተመሰገነ ይሁን። የዛሬው የመልእክቴ ዋና ሐሳብ የሚገኝበት የዕብራውያን መልእክት ምዕራፍ 5 ከቁጥር 11 ጀምሮ እስከ 14 ድረስ ያለውን ክፍል ቀደም ብዬ አነብላችኋለሁ። በጌታ በኢየሱስ ስም አነበዋለሁ። ስለ እርሱም የምናገረው ብዙ ነገር አለ፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህንን ቃል እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። አቤቱ አምላካችንና መድኃኒታችን እግዚአብሔር ሆይ፣ በልጄ በክርስቶስ ኢየሱስ የዘላለምን ሕይወት ስለሰጠን፣ ከዘላለም ጨለማ ወደ ዘላለም ብርሃን ስላፈለስከን፣ የዘላለም አምላካችን እግዚአብሔር ሆይ ከኃጢአት ቀንበር በልጅ በክርስቶስ ኢየሱስ ደም እንድንድን እንድናመልጥ እግዚአብሔር ሆይ ጸጋይን ስለሰጠህን በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ደግሞ እንጸልያለን የዘላለምን ሕይወት ላላገኙት፣ በጨለማ ውስጥ ላሉት፣ የኃጢአት ባሪያ ሆነው እግዚአብሔር ሆይ ለታሰሩት እንጸልያለን። ይህ ሕይወት እንዲበራላቸው ከጨለማ ወደሚደነቅ ብርሃን እንዲመጡ ልቦናቸውን ታበራላቸው ዘንድ በኢየሱስ ስም እንጸልያለን። ስለሰማህን ተባረክ፣ አስተምረን በኢየሱስ ክብር ለኢየሱስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ያነበብኩላችሁ የመጽሐፍ ቅዱሳችን ክፍል የዕብራውያን መልእክት ምዕራፍ 5 ከቁጥር 11 ጀምሮ እስከ 14 ያለው ክፍል። ከዚህ ክፍል እንግዲህ እግዚአብሔር ዛሬ ያዘጋጀልንን ነገር እንማራለን። አምላካችን እግዚአብሔር ደግሞ በዚህ ቃል እንደሚባርከን፣ በዚህ ቃል እግዚአብሔር እንደሚያነቃን ተስፋ አደርጋለሁ። ይህን መልእክት ለብዙ ሰዎች share በማድረግ እንድታገለግሉ ይሁን። ከዚህ ክፍል ለመማር እግዚአብሔር የሰጠኝ ርዕስ እንዲህ የሚል ነው፣ መንፈሳዊ ድንዛዜና መዘዙ የሚል ነው። ስለዚህ እግዚአብሔር ከዚህ ክፍል ያስተምረናል። የእግዚአብሔር ስም ብሩክ ይሁን። መጽሐፍ ቅዱሳችን የዕብራውያን መልእክት ምዕራፍ 5 ከቁጥር 1 ጀምሮ ስታነቡት ስለ ሊቀ ካህናት ነው የሚናገረው። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገሩ ሁሉ ስለ ሰው ይሾማልና ይላል። ስለ ሊቀ ክህነቱ ይናገራል። እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርም ስለ መፍራቱ ተሰማለት ነው ይልና ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ጌታ ኢየሱስ ክርስቶስ ማለት ነው። ክብር ለእግዚአብሔር ይሁን። ከዛ በመቀጠል ደግሞ ስለ እርሱም ይልና ስለ እርሱ ማለት ስለ ኢየሱስ ክርስቶስ ማለት ነው። ስለ ኢየሱስ ክርስቶስ ስለ እርሱ ብዙ መናገር የሚችለው ነገር አለ። የዕብራውያን ጸሐፊ ለዕብራውያን ሰዎች ሲናገር ስለ እርሱ ማለትም ስለ ኢየሱስ ክርስቶስ ማለት ነው። ስለ ኢየሱስ ክርስቶስ ብዙ መናገር እችላለሁኝ፣ ነገር ግን መሸከም አትችሉም፣ መስማትም አትችሉም። ለምን? ጆሮአችሁ ደንዝዟል። በድንዛዜ ውስጥ ስላላችሁ፣ በመንፈሳዊ ድንዛዜ ውስጥ ስላላችሁ፣ መንፈሳችሁ ስለደነዘዘ፣ ጆሮቻችሁ ስለደነዘዘ መስማት አትችሉም ይልና ሲቀጥል እንደዚህ ይላል፣ ይህንን መገለጥ ይህንን እውነት በቃል ልንተረጉምላችሁ አንችልም። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም፣ የጽድቅን ቃል መቀበል አይችልም። ጠንካራ ምግብ ደግሞ መልካሙንና ክፉን ለመለየት ለሚችሉ ለፍጹማን ሰዎች ነው ብለው ሲናገራቸው እንመለከት። እነዚህ ሰዎች የሚገርማችሁ ከመሰረቱ ስንመለከታቸው እነዚህ ሰዎች የዕብራውያን ክርስቲያኖች ይባላሉ። እነዚህ የዕብራውያን ክርስቲያኖች የተነገራቸውን የእውነት ወንጌልን አምነው የዳኑ አይሁዳውያን ናቸው። አይሁዳውያን ናቸው። ይህንን እውነት ተቀብለው ያመኑት ናቸው። የመንፈስ ቅዱስን ስጦታ የተካፈሉ ሰዎች ናቸው። ብርሃን የበራላቸው ሰዎች ናቸው። ከዘላለም ሞት ወደ ዘላለም ሕይወት የተሸጋገሩ ሰዎች ናቸው። ክብር ለኢየሱስ ክርስቶስ ይሁን። በዚህ ስፍራ ጠንካራ ምግብን መብላት አቅቷችኋል። እናንተ ሰዎች መንፈሳዊ ስጦታን ተካፍላችኋል። ሰማያዊ ብርሃን በርቶላችኋል። የሚገርማችሁ ምዕራፍ 6 ቁጥር 4 ላይ ሲናገር ምንድን ነው የሚለው? አንድ ጊዜ ብርሃን የበራላቸው ሰማያዊውን ስጦታ የቀመሱት ከመንፈስ ቅዱስም ተካፋዮች የሆነው የነበሩት መልካሙን የእግዚአብሔርን ቃልና ሊመጣ ያለውን ዓለም ይላል። ሊመጣ ያለውን የዘላለምን ዓለም የቀመሱትን በኋላም የካዱትን እንደገና ለንስሐ ማምጣት አይቻልም ይላል። ክብር ለኢየሱስ ክርስቶስ ይሁን። የሚገርማችሁ ግን ነገር እነዚህ ሰዎች ብርሃን የበራላቸው ሰዎች ናቸው። የክርስቶስ ዘላለማዊ ብርሃን የበራላቸው ሰዎች ናቸው። ሁለተኛ እነዚህ ሰዎች ከመንፈስ ቅዱስም ተካፋዮች ናቸው። መንፈስ ቅዱስን የተካፈሉ ሰዎች ናቸው። ሶስተኛ ሰማያዊውን ስጦታ የእግዚአብሔርን የጸጋ ስጦታ የተካፈሉ ሰዎች ናቸው። የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱት የእግዚአብሔርን ኃይል የቀመሱት ናቸው። ሊመጣ ያለውን የክርስቶስን ኃይል የእግዚአብሔርን መንግስት የቀመሱት ናቸው። ነገር ግን የካዱት ናቸው። በጌታ በኢየሱስ ክርስቶስ እውነት ላይ ክህደትን የፈጸሙ ሰዎች ናቸው። የካዱት ናቸው። ጌትነቱን የካዱት ናቸው። ከእውነት ፈቀቅ ያሉ ሰዎች ናቸው። ከዘላለማዊ ብርሃን ያፈገፈጉ ሰዎች ናቸው። ወደ ንስሐ መምጣት የማይቻል ነው ይላል። ክብር ለኢየሱስ ክርስቶስ ይሁን። የማይቻል ነው ይላል እና እነዚህ ሰዎች ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ የሚዘንብባትን መሬት የምትጠጣ መሬት፣ የምትታረስ መሬት፣ ምን ማድረግ አለባት? ፍሬውን መስጠት አለባት። ልምላሜውን ማብቀል አለባት። ክብር ለኢየሱስ ክርስቶስ ይሁን። ፍሬውን ማሳየት አለባት። የተዘራው ዘር መብቀል አለበት። ነገር ግን እሾክና ኩርንችት የምታበቅል ከሆነ፣ እሾህና ኩርንችትን የምታወጣ የምታበቅል ከሆነች ለመርገም ትቀርባለች፣ መጨረሻዋ መቃጠል ነው ይላል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ስለነዚህ ሰዎች ነው የሚናገረው። የእግዚአብሔርን ቃል ብዙ ጊዜ እነዚህ ሰምቷል። የጸጋ ዝናብ ዘንቦባቸው ነበር። በተደጋጋሚ የንስሐ ጥሪ ተሰብኮላቸው ነበር። ነገር ግን መመለስ አልቻሉም። ነገር ግን ይልቁንስ ጌታ ኢየሱስ ክርስቶስን እስከ መካድ ድረስ የደረሱ ሰዎች ናቸው። ስለዚህ ለነዚህ ሰዎች የተመደበላቸው እድል ፈንታ እርግማን ነው። ለነዚህ ሰዎች የተመደበላቸው የቀረላቸው ነገር ቢኖር መቃጠል ነው። መጽሐፍ ቅዱሳችን ይናገራል። ብዙ ቃል መጥቶላቸው ነበር። የቃል ዝናብ ዘንቦላቸው ነበር። ነገር ግን ፍሬውን መስጠት ሲገባቸው የንስሐ ፍሬን አፍሩ ተብሎ እንደተጻፈ የንስሐን ፍሬ መስጠት ሲገባቸው እነዚህ ሰዎች ልባቸውን አደንድነው ወደ ጨለማ እንደተጓዙ በጨለማ መንፈስ እንደተያዙ እንመለከታለን። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ዛሬም በዚህ አይነት ሁኔታ ያለን ሰዎች ልንኖር እንችላለን። የእግዚአብሔር ቃል በተደጋጋሚ ሲነገረን የማንሰማ ሰዎች፣ ለእግዚአብሔር ቃል ምላሽ የማንሰጥ ሰዎች ልንኖር እንችላለን። የእግዚአብሔርን ቃል የምንሰማና የምናደርግ የምናተገብር ሰዎች መሆን ጠቃሚ ነው እንጂ የእግዚአብሔርን ቃል ራሳችንን እያታለልን መስማት ለፍርድ እንድንቀርብ ያደርጋል። የእግዚአብሔር ስም የተመሰገነ ይሁን። መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ ፍሬ ልታፈሩ ደቀ መዛሙርት ልትሆኑ በዚህ ሾምኳችሁ፣ አባቴ በዚህ ይከብራል ይላል። ስለዚህ እኛ የተጠራነው ፍሬ እንድናፈራ፣ ፍሬ ለእግዚአብሔር እንድናፈራ፣ ፍሬ ለእግዚአብሔር መንግስት እንድንሰጥ ነው። የመንፈስን ፍሬ እንድናፈራ፣ ፍቅርን እንድናፈራ፣ በጎነትን እንድናፈራ፣ ቸርነትን፣ በጎነትን፣ የዋህነትን፣ ራሳችንን እየገዛን በጽድቅ መኖርን ለእግዚአብሔር እንድናፈራ ተጠርተናል። ፍሬውን የማናፈራ ከሆነ ደግሞ ፍሬውን ያለ ማፍራት ውጤት በእግዚአብሔር ቃል ሰፍኖ እናገኘዋለን። የእግዚአብሔር ስም የተመሰገነ ይሁን። ከመንፈሳዊ ሕፃንነት እንድንወጣ እግዚአብሔር ዛሬ ይመክረናል። እነዚህ ሰዎች ጠንካራ የሆኑን ምግብ መመገብ አቃታቸው። መንፈሳዊ ምግብን ማለት ነው። የዚህ የስጋዊ ምግብን አይደለም መጽሐፍ ቅዱሳችን የሚያመለክት። ስለዚህ ወተት ጋትኳችሁ፣ ወተት ያስፈልጋችኋል። ጠንካራ ምግብ ልትበሉ አትችሉም። መብላት አቅቷችኋል። መመገብ አቅቷችኋል። እንግዲህ መጽሐፍ ቅዱሳችን ጠንካራ ምግብ ናቸው ብሎ የሚያስቀምጡት ሀሳቦች አሉ። ከነዛ የመጀመሪያውና አንዱ በእግዚአብሔር ስለማመን ነው የምናገረው። እነዚህ ሰዎች በእግዚአብሔር ስለማመንን፣ በክርስቶስ ስለማመንን ያንን ያልተረዱ ሰዎች ናቸው። ያንን ያልተረዱ ሰዎች ክርስቶስን ተቀብለው ግን እውነተኛ የክርስቶስን ማንነት ያልተላበሱ ሰዎች ናቸው። ክርስቶስን አምነን ድነናል ብለው የሚፎክሩ ሰዎች ነበሩ። ነገር ግን በእውነተኛ መንፈሳዊ ሕይወት ያልቆሙ ያልጸኑ ሰዎች ናቸው። ዛሬም እንድንጸና እግዚአብሔር ይመክረናል። በእግዚአብሔር ቃል እንድንጸና የእግዚአብሔር ቃል ይነግራል። መጽሐፍ ቅዱሳችን ስናገር በሰማይ ያለውን የአባትን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ የእግዚአብሔርን መንግስት የሚወርስ አይደለም። ጌታ ሆይ ጌታ ሆይ የሚለኝ እነዚህ ሰዎች ስም ክርስትና ይዘው አስኳል የህይወት ቁንጮ የሆነ አስኳል የሆነውን የክርስቶስን እውነት የተዘናጉ ሰዎች ናቸው። በየጊዜው የሚመጣላቸውን የእግዚአብሔርን ቃል ወደ ነፍሳቸው ወደ ህይወታቸው አስገብተው ከህይወታቸው ጋር ማዋሄድ ያቃታቸው ሰዎች ናቸው። ከዚህ የተነሳ እግዚአብሔር በመልእክተኛው አልፎ ሲያስጠነቅቃቸው እንመለከታለን። የእግዚአብሔር ስም የተመሰገነ። ጌታ ሆይ ጌታ ሆይ የሚለኝ የእግዚአብሔርን መንግስት የሚወርስ አይደለም ብሎ ጌታ ኢየሱስ ክርስቶስ ሲናገር እንመለከታለን። እነዛም ደግሞ መጥተው እንደዚህ አሉት፣ እኛ እኮ በስምህ ትንቢት አልተናገርምን? በሽተኞችን ድውያንን አልፈወስምን? ተአምራትን አላደረግምን? መናፍስትን አላወጣምን? እግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ እንዲህ ሲል መለሰላቸው፣ አላውቋችሁም፣ አመፀኞች ናችሁ ብዬ እመሰክርባቸዋለሁ ይላቸው። ስለዚህ እውነተኛ ህይወት የክርስትና ህይወት የተመሰረተው በእምነት ነው። እግዚአብሔርን በማመን ፈቃዱን በማድረግ የተመሰረተ እምነት ነው። ፈቃዱ ምንድን ነው? በአንድያ ልጁ በክርስቶስ ኢየሱስ ማመን፣ በእርሱ ጸንቶ መቆም፣ የልጁን መልክ መያዝ ነው። የልጁ መልክ ምንድን ነው? ፍቅር ነው። በፍቅር መመላለስ። እነዚህ ሰዎች በጸጋ ስጦታ ያተኩሩ ነበር። ስሙን በመጠቀም ለምን እግዚአብሔር ስለ ጸጋ ስጦታ ስለማይጸጸት እነዚህ ሰዎች በጸጋ ስጦታ በመመካት ያገለግሉ ነበር፣ ይመላለሱ ነበር። ነገር ግን ክርስቶስ ተኮር ህይወት አልነበራቸው። ክርስቶስ ተኮር የሆነ መንፈስ እነዚህ አልነበራቸው። ከዚህ የተነሳ አመፀኞች እንደተባሉ እንመለከት። በዚህ ምድር ላይ አገልግለን አገልግለን እግዚአብሔር በልጁ በክርስቶስ ኢየሱስ ዓለምን ሁሉ በሚያጠቃልልበት ጊዜ ወደ ፍርድ በምንቀርብበት ጊዜ አመፀኞች ተብለን ወደ ፍርድ እንዳንገባ እግዚአብሔር ከአሁኑኑ ይመልሰን። ከአሁኑኑ እግዚአብሔር ይምከረን። ከአሁኑኑ እግዚአብሔር ያስታጥቀን፣ ያድሰን። እግዚአብሔር ወደ እውነተኛው መንገድ፣ ወደ እውነተኛው አገልግሎት፣ የእግዚአብሔርን ፈቃድ ወደ መፈጸም አገልግሎት እግዚአብሔር ይመልሰን። መጽሐፍ ቅዱሳችን ደግሞ ስለ እግዚአብሔር ፈቃድ ሲናገር የእግዚአብሔር ፈቃድ ይህም መቀደሳችሁ ነው ይላል። ስለዚህ ከአገልግሎታችን በፊት እግዚአብሔር ከኛ የሚፈልገው ህይወት የቅድስና ህይወት ነው። ለምን? እግዚአብሔር በቅዱሱ አጠራር ነው እግዚአብሔር የጠራ። እግዚአብሔር ቅዱስ እንደመሆኑ መጠን ደግሞ እኛም ደግሞ በቅድስና እንድንከተለውና እንድናገለግለው ይፈልገናል። ስለዚህ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር የሚያስፈራ በእሳት የተሞላ በቅድስና የተሞላ አምላክ ነው። በቅድስና ለሚጠጉት በጽድቅ ለሚፈልጉት ግን ይገኝላቸው፣ ይባርካቸዋል። ፈቃዱን እንድናደርግ እግዚአብሔር ይርዳል። ወደዚህ ስመልሳችሁ እነዚህ ሰዎች ብርሃን የበራላቸው ሰዎች ናቸው። ሰማያዊውን ስጦታ የተካፈሉ ሰዎች ናቸው። የመንፈስ ቅዱስን ስጦታ የተቀበሉ ሰዎች ናቸው። መጽሐፍ ቅዱሳችን በግልጽ ነው የሚናገረው።
የመንፈስ ቅዱስን ስጦታ የተቀበሉ ሰዎች ናቸው። ብርሃን የበራላቸው ሰዎች ናቸው። የሚገርማችሁ ሊመጣ ያለውን የእግዚአብሔርን ኃይል ይላል። አይገርማችሁም? የቀመሱ ሰዎች ናቸው። ነገር ግን ጌትነቱን የካዱት፣ አምላክነቱን የካዱት ሰዎች ናቸው። ያመኑበትን የተደገፉበትን እውነት የጣሉ ሰዎች ናቸው። ስለዚህ ከዛ ከገቡበትም ከመንፈሳዊ ድንዛዜ ይመለሱ ዘንድ ብዙ ጊዜ የቃል ዝናብ ዘንቦላቸው እንመለከታለን። ለዛ ነው መጽሐፍ ቅዱሳችን ስናገር ከታች በኩል ስታነቡት ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ ይላል፣ የምትታረስ መሬት ልምላሜውን ማብቀል ሲገባት፣ የተዘራውን ፍሬውን ማውጣት ሲገባት፣ ኩርንችትና አሜኬላን የምታበቅል ከሆነ ለመርገም ትዘጋጃለች ይላል፣ ለእሳት ትዘጋጃለች ይላል። እነዚህ ሰዎችም ለፍርድ የተዘጋጁ ሰዎች እንደሆኑ ነው የምንመለከተው። ከበራላቸው ከዛ ብርሃን ወጥተው ወደ ጨለማ እንደገቡ እንመለከታለን። ወደ መንፈሳዊ ድንዛዜ እንደገቡ እንመለከታለን። ብዙ ጊዜ የተነገራቸውን የእግዚአብሔርን ቃል reject በማድረግ ልባቸውን ያደነደኑ ሰዎች ናቸው። በዚህ ዘመንም እግዚአብሔር ከመንፈሳዊ ድንዛዜ ቶሎ ብለን እንድንወጣ ይፈልጋል። ወደ ቀድሞ ህይወታችን፣ ጌታን ወደ ተቀበልንበት ወደዛ ወደ fresh እምነት እንድንመለስ እግዚአብሔር ያስጠነቅቀናል። መንፈሳዊ ድንዛዜ አደገኛ በሽታ ነው ወገኖቼ፣ ልብ ልንል ይገባናል። እንግዲህ በዚህ ዘመን መንፈስ ቅዱስ ይህንን ቃል ይነግረናል፣ ያስጠነቅቀናል። የዕብራውያን መልእክት በማስጠንቀቂያ የተሞላ መልእክት ነው። የእግዚአብሔር ስም ብሩክ ይሁን። እና የዕብራውያን መልእክት እንዲጻፍ ወይም የዕብራውያን መልእክት ወይም እንዲጻፍላቸው እንዲላክላቸው ምክንያት የሆነው ዋናው ነገር እነዛ ወንጌልን አምነው የዳኑ ሰዎች፣ ከዘላለም ፍርድ ያመለጡ ሰዎች፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የወጡ ሰዎች፣ እነዛ ሰዎች ያመኑትን የተቀበሉትን እውነት ስለጣሉ እነዛን ሰዎች ወደ ቀድሞ ህይወታቸው፣ ወደ ተፈወሱበት፣ ወደ ዳኑበት፣ ወደ እውነተኛ መዳን፣ ወደዛ ወደ እውነተኛ ወንጌል ለመመለስ ነው የተጻፈላቸው። ከዛ ከገቡበት ከመንፈሳዊ ድንዛዜ ወጥተው ወደ መንፈሳዊ ልምላሜ፣ ወደ መንፈሳዊ ህይወት እንዲመለሱ ነው የተጻፈላቸው። እና አብዛኛው ጊዜ የዕብራውያን መልእክት ስታነቡት ተጠንቀቁ፣ እንጠንቀቅ ብሎ ሲናገር እንመለከታለን። እነዛ ባለመታዘዝ፣ እነዛ ማለት እስራኤላውያን ባለመታዘዝ ጠንቅ ወደዛ እረፍት ሳይገቡ መንገድ ላይ እንደቀሩ አሁንም ወደ ተዘጋጀልን ወደ ዘላለማዊ እረፍት ባለመታዘዝ ጠንቅ እንዳንቀር እንንጠንቀቅ ብሎ ሲያስጠነቅቃቸው እንመለከታለን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የዕብራውያን አማኞች ባለመታዘዝ ጠንቅ ለእውነተኛ ወንጌል፣ ለእውነተኛ ቃል፣ ለሚመጣላቸው ለእግዚአብሔር ቃል ምላሽ ባለመስጠታቸው እንደተወቀሱ እንመለከታለን። ወተት የሚጋት ሁሉ ሕፃን ሕፃን ስለሆነ የጽድቅን ቃል አያውቅምና ጠንካራ ምግብ ግን መልካሙን ክፉን ለመለየት በስጋቸው የለመደ ልቦና ላላቸው ለፍጹማን ሰዎች። በዚህ ዘመንም በአንድ ቤተክርስቲያን ውስጥ ሁለት አይነት ሰዎች ይገኛሉ። በመንፈሳዊ ሕፃንነት የሚመላለሱ ሰዎች ናቸው የመጀመሪያዎቹ። እነዚህ ሰዎች በመንፈሳዊ ሕፃንነት የሚመላለሱ ሰዎች ስለ እግዚአብሔር ጽድቅ በሚሰበክበት ጊዜ የማይገባቸው ሰዎች ናቸው። ለምን? ያሉበትን ሁኔታ ያሉበትን situation እንዲነገራቸው ይፈልጋሉ። ያሉበትን መከራ እንዲነገራቸው ይፈልጋሉ። ከዛ ውጪ ግን የእግዚአብሔር ቅድስና በሚሰበክበት ጊዜ አይታገሱም። ልባቸው ይደነዝዛል፣ ህይወታቸው ይደነዝዛል። ለምን ካላችሁኝ እነዚህ ሰዎች ከእግዚአብሔር እጅ የሆነ ነገር ለመቀበል ይሻሉ፣ ለመቀበል ይፈልጋሉ፣ ለመቀበል ይጮሃሉ። ነገር ግን ራሱ ኤሎሂም የሆነውን የህይወታቸው መልህቅ የሆነውን እግዚአብሔርን አጥብቆ አይፈልጉትም። ለምሳሌ ከህዝብ እስራኤላውያን ልንማር እንችላለን። መና ይፈልጋሉ፣ ስጋ ይፈልጋሉ፣ ግን እግዚአብሔርን አይፈልጉትም። እግዚአብሔር ወደ ተሻለ ምዕራፍ ሲመራቸው እነሱ ግን ወደ ግብፅ ለመመለስ ሲተጉ እንመለከት። ዛሬም እግዚአብሔር የተሻለውን መንግስት የተሻለውን ዘላለማዊውን እረፍት አዘጋጅቶልን እግዚአብሔር በመንፈሱ ሲመራን እኛ ደግሞ ወደ ነበርንበት ወደ ጨለማ ዓለም ለመመለስ የምንተጋ ከሆነ እግዚአብሔር ደስ አይሰኝብን። ስለዚህ ጥንቃቄ ያስፈልጋል። ልብ ልንል ይገባናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ዛሬ ጥቂቱን ነገር ነው የምናየው። ሌላ ጊዜ እግዚአብሔር ቢፈቅድና ብንኖር ይህንን መልእክት እንቀጥላለን። Spiritual confusion ወይም ደግሞ መንፈሳዊ ድንዛዜ። የመንፈሳዊ ድንዛዜ መዘዝ ምንድን ነው? መዘዙ ምንድን ነው? መፍትሄውሳ ምንድን ነው? ከመንፈሳዊ ድንዛዜ መውጣት የምንችልበት መንገድ ምንድን ነው? የመንፈሳዊ ድንዛዜ ትልቁ ምልክት symptom የሚባለው ምንድን ነው? ስለ ጌታ ስለ ኢየሱስ ክርስቶስ እውነት አለመረዳት። እነዚህ የዕብራውያን ክርስቲያኖች ስለ ጌታ ስለ ኢየሱስ ክርስቶስ እውነት አልተረዱትም። ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ መገለጥ አልተረዱትም፣ አልገባቸውም። ከመንፈሳዊ ሕፃንነት መውጣት አቃታቸው። እንደገና ወተት ይፈልጋል። ወተት ማለት በዚህ ስፍራ ማለት ጠንካራ ያልሆነው ትምህርት ማለት ቀላል የሆነ ትምህርት ማለት። ለምሳሌ ስለ ስላሴ ስታስቡ በስጋ ልትረዱት አትችሉት። ስለ መለኮት በመንፈስ ነው እንጂ ልንረዳው የምንችለው በስጋ ልንረዳው አንችልም። ክብር ለኢየሱስ ክርስቶስ ይሁን። እነዚህ ሰዎች ወተትን ብቻ ይፈልግ ቀላል የሆነ በቃ ትምህርት፣ ቀላል የሆነ ስብከት ነው የሚፈልጉት። ስለ ጽድቅ፣ ስለ ቅድስና፣ ስለ መለኮታዊ መገለጥ ሊረዱት አቃታቸው። ስለዚህ እነዚህ ጠንካራ ትምህርቶች የተባሉት አሉ። የመጀመሪያውና አንደኛው ወደ 16 የሚያህሉ ይጠቀሳሉ። ግን የመጀመሪያውን ብቻ ነው ዛሬ የምናየው። የመጀመሪያውና አንደኛው ጠንካራ ትምህርቶች ከተባሉት በእግዚአብሔር ስለማመን ነው የሚናገረው። የእግዚአብሔር ስም የተመሰገነ ይሁን። እና ዕብራውያን ጻፊ ሲወቅሳቸው ሲያስጠነቅቃቸው ምን ይላቸዋል? እናንተ ከጊዜው የተነሳ፣ ክብር ለኢየሱስ ክርስቶስ ይሁን፣ አስተማሪዎች ልትሆኑ ሲገባችሁ ይላል። አስተማሪዎች ልትሆኑ ሲገባችሁ እስካሁን ከመንፈሳዊ ሕፃንነት መውጣት አቅቷችኋል። ፍጹማን መሆን አቅቷችኋል። እና ስጋውያን ናቸው። መንፈሳዊ ነገርን መረዳት ያቃታቸው ሰዎች ናቸው። በእግዚአብሔር ጽድቅ ጸንተው መቆም ያቃታቸው ሰዎች ናቸው እና በትክክለኛ መንገድ መጓዝ ያቃታቸው ሰዎች ናቸው። ከበራላቸው ከእውነተኛ ብርሃን ፈቀቅ ያሉ ሰዎች ናቸው። የእግዚአብሔርን ጽድቅ መፈጸም ሲገባቸው የኃጢአትን መንገድ የመረጡ ክፉ ሰዎች ናቸው። ስለዚህ ሐዋርያው ጳውሎስ አልኩኝ፣ የዕብራውያን ጸሐፊው ሲናገር እናንተ ከዚህ ሕይወት፣ ክብር ለኢየሱስ ክርስቶስ ይሁን፣ ከዚህ ሕይወት ከገባችሁበት ከዚህ ከመንፈሳዊ ድንዛዜ እንድትወጡ ብሎ ሲመክራቸው እንመለከታለን። ደግሞ ሊወጡ ያልቻሉትን ጌታ ኢየሱስ ክርስቶስን የካዱትን ደግሞ ምን ይላቸዋል? የማይቻል ነው፣ ለንስሐ እነዚህን ሰዎችን ማደስ የማይቻል ነው ይላል። ለምን? ክደውታል። የክህደት ጥግ አለ። ጌታ ኢየሱስ አንድ ሰው ጌታ ኢየሱስ ክርስቶስን አምነውበት ጌትነቱን ተቀብለው እሱ ጌታዬ አይደለም፣ እሱ አምላክ አይደለም፣ እሱ ፍጹም ሰው አይደለም፣ እሱ ፍጹም አምላክ አይደለም በማለት ከካደው ያንን ሰው የካደውን ሰው እንደገና ወደ ንስሐ ማምጣት ከባድ ነው። የእግዚአብሔር ስም የተመሰገነ ይሁን። ጌታ ይባረክ። የእግዚአብሔር ስም የተመሰገነ ይሁን። መጽሐፍ ቅዱሳችን ስናገር በአባቴም እመኑ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ። ይህም ባይሆን ባልኋችሁ ነበረ። እኔ ወደ አባቴ እሄዳለሁ፣ ስፍራ አዘጋጅላችኋለሁ። ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት በዛ ስፍራ እንድትኖሩ እንድትሆኑ ዳግመኛ እመጣለሁ ስላቸው እንመለከት። ልባችሁ አይታወክ ብሎ ለደቀ መዛሙርቶች ሲናገራቸው እንመለከታለን። የሚገርማችሁ አንዳንድ ጊዜ ለነዛ ለተመረጡቱ ለ12ቱ ደቀ መዛሙርቶችም ግር ይላቸው ነበር፣ ትምህርቱ ግር ይላቸው ነበር እና ይጠይቁት ነበረ። ጌታ ኢየሱስ ክርስቶስ በጥበብና በእውቀት ይመልስላቸው ነበር። በመቀጠል ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ ሄዳችሁ ስታነቡት ጌታ ኢየሱስ ክርስቶስ ያስተማራቸው ትምህርት ነበር። ስጋዬን የሚበላ ደሜን የሚጠጣ ሕይወት ይኖረዋል። እውነተኛ መብል ነው። እኔ የሕይወት እንጀራ ነው። እኔን የሚበላ ለዘላለም አይራብም። እኔ የሕይወት ውሃ ነኝ። እኔን የሚጠጣ ለዘላለም አይጠማም ብሎ ሲነግራቸው እነዚህ ሰዎች ይህ የሚያስጨንቅ ትምህርት ነው ብሎ ሲመልሱለት እንመለከት። ወደኋላ አፈገፈጉ። ክርስቶስን ትተው ሕይወታቸው የሆነውን ብርሃናቸው የሆነውን ኢየሱስ ክርስቶስን ትተውት ወደኋላ ሲያፈገፍጉ እንመለከት። ነገር ግን 12ቱን ደቀ መዛሙርቶችን እንደዚህ አላቸው፣ እኔ እናንተን 12ቱ ደቀ መዛሙርቶችን የመረጥኳችሁ አይደለሁምን ስላቸው፣ ከነዛ ግን ጴጥሮስ አንተ ሃሌሉያ፣ አንተ የሕይወት ቃል አለ፣ አንተ ወደ ማን እንሄዳለን? ሃሌሉያ፣ የሕይወት ቃል አለ፣ አንተ ጋር ተጣብቀናል። ያለ አንተ መኖር አንችልም። ያለ አንተ መጓዝ አንችልም። አንተ መንገድ ነህ፣ አንተ እውነት ነህ፣ አንተ ሕይወት ነህ፣ አንተ ሰላም ነህ፣ አንተ የዘላለም ወንዝ ነህ። ከአንተ ጠጥተን ረክተናል፣ አምልጠናል። ብቸኛ የሕይወታችን ተስፋ አንተ ነህ። የሕይወት ቃል አለ፣ የሰላም ቃል አለ፣ የእረፍት ቃል አለ። ከአንተ ወደ ማን እንሄዳለን? አንተ ሕይወታችን ነህ፣ አንተ መሪያችን ነህ፣ እረኛችን ነህ ብሎ ሲመልስለት እንመለከት። ክርስትና መገለጥ ነው ወገኖች። እና በሌላ ስፍራ ስታነቡት ይህን ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ እንጂ ስጋና ደም አልገለጠልህም። ማለትም ስጋና ደም ይህ የስጋ ሐሳብ የስጋ ምኞት ከዚህ የተመለሰ አይደለም። እግዚአብሔር ነው የገለጠልኝ፣ ሰማይ ነው የገለጠልኝ። መገለጥ ነው ክርስትና፣ መገለጥ ነው። መንፈስ ቅዱስ ይባረክ። ይህንን እውነት የገለጠልን መንፈስ ቅዱስ እየተመሰገነ ይሁን። ጌታ ይባረክ። ስለዚህ ከመንፈሳዊ ድንዛዜ ለመውጣት ምን እናድርግ?
ምን እናድርግ? ከመንፈሳዊ ድንዛዜ ለመውጣት፣ ከዛ እንድንወጣ የሚያደርገን የመፍትሄ መንገድ ምንድን ነው? ንስሐን፣ መታደስ፣ መለወጥ፣ እንድንለወጥ እግዚአብሔር ይርዳል። ከመንፈሳዊ ድንዛዜ እንድንወጣ እግዚአብሔር ይርዳል። የመንፈሳዊ ድንዛዜ መዘዝ አለ፣ መዘዞች አሉ። ሌላ ጊዜ እግዚአብሔር ቢፈቅድና ብንኖር ያንን አብረን እናየዋል። መዘዙ ከባድ ነው ወገኖቼ፣ ግን መፍትሄ አለ። መፍትሄ ንስሐ መግባት፣ መታደስ። መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ አቤቱ መልሰን እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል። አድስ። ወደ እግዚአብሔር መመለስ አለብን። እግዚአብሔርን መፈለግ አለብን። ፈልጉ ታገኙማላችሁ ብሎናል። እግዚአብሔርን የሚፈልግ ልብ ደስ ይበለው ተብሎ ተጽፏል። እግዚአብሔርን በምንፈልግበት ጊዜ እግዚአብሔር ይገኝልናል፣ እንደገና ያድሰናል። በአእምሯችሁ መለወጥ ተለወጡ እንጂ ይህን ዓለም አትምሰሉ ተብሎ ተጽፏል። ንስሐ ማለት መለወጥ፣ መለወጥ በኃጢአት መንገድ፣ በክፋት መንገድ፣ በዘረኝነት፣ በርኩሰት፣ በኃጢአተኝነት፣ በክፋት ከምንጓዝበት ከዛ ቀጥታ ወደ ጸጋ ህይወት፣ ወደ ጽድቅ ህይወት፣ ወደ ቅድስና ህይወት ወደዛ መመለስ፣ መለወጥ። በጌታ በኢየሱስ ስም እግዚአብሔር ይለውጥ። ትውልድን እግዚአብሔር እንዲለውጥ በኢየሱስ ስም ጸልያል። ለውጥ እንዲሆን በጌታ በኢየሱስ ስም ጸልያል። በኢየሱስ ክርስቶስ ስም ትጥቃችሁ የተፈታ ካላችሁ፣ ከዚህ በፊት ትጸልዩ የነበራችሁ፣ ከዚህ በፊት የእግዚአብሔርን ቃል ትመግቡ የነበራችሁ፣ አሁን ግን ድንዛዜ ውስጥ ዝለት ውስጥ የገባችሁት፣ እግዚአብሔር የእንደገና አምላክ ነው። ያነሳችኋል፣ እንደገና ያስታጥቃችኋል። ተስፋ አላችሁ። ክብር ለኢየሱስ ይሁን። ወደ እኔ ተመለስ፣ እኔም ወደ አንተ ይመለሳል። ከተዋረደው የከበረውን ብትለይ አፌት ይሆናል። ኢየሱስ ክርስቶስ ጌታ ነው። ከክፉ ጡጫ እቤዥሃለሁ፣ አስመልጥሃለሁ። ከተዋረደው ነገር፣ ከቆሸሸው ነገር የተከበረውን ነገር መለየት አለብን። ክብር ለኢየሱስ ክርስቶስ። የዕብራውያን አማኞች ይህንን ማድረግ አቃታቸው። የጽድቅ መንገድን መከተል አቃታቸው። በኃጢአት መርዝ ተጠላልፎ የወደቁ ሰዎች ናቸው። ስለዚህ ዛሬም እግዚአብሔር ያስጠነቅቀናል። የቆመ የሚመስል እንዳይወድቅ ራሱ ይጠንቀቅ ተብሎ ተጽፏል። የቆመ የሚመስል፣ እያገለገለ እየመሰለው፣ እየሰበከ እየመሰለው፣ የወደቀ ሳይመስለው ግን የወደቀ፣ የሳቴ ሳይመስለው የሳቴ፣ ያ እንዳይወድቅ ይመለስ፣ ወደ እኔ ይመለስ፣ እኔ እቀበለዋለሁ፣ እኔ እንደገና አለብሰዋለሁ፣ እንደገና አድሰዋለሁ። የዘላለም አምላካችን ስሙ የተመሰገነ ይሁን። ከተዋረደው የከበረውን ነገር፣ የከበረውን አገልግሎት፣ የከበረውን ጽድቅ፣ የከበረውን የእግዚአብሔርን ቅድስና፣ የከበረውን እውነተኛ የእግዚአብሔርን አገልግሎት መለየት መቻል አለብን። በዛን ጊዜ እግዚአብሔር ይከብርብናል። በዛን ጊዜ ፍሬውን ማፍራት እንጀምራለን። በዛን ጊዜ መለምለም እንጀምራለን። እንንሰራፋለን፣ እየተዘረጋን እንሄዳለን። ክብር ለኢየሱስ ይሁን። ምድሪቷን እንወርሳታለን። ስለዚህ መንፈሳዊ መዘዝ፣ ሃሌሉያ ሃሌሉያ፣ ኢየሱስ ክርስቶስ ጌታ። መንፈሳዊ ድንዛዜ፣ ይቅርታ፣ መንፈሳዊ ድንዛዜ በኢየሱስ ስም እየተመታ መቃወም አለብን። የእግዚአብሔር መንግስት ጉዳይ ሊቆረቁረን ይገባናል። አንዳንዴ ግራ ሊገባን አይገባም። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የመንፈሳዊ ድንዛዜ ምልክት ስለ እግዚአብሔር፣ ክብር ለኢየሱስ፣ መንግስት፣ ሃሌሉያ፣ መዘናጋት፣ አለመረዳት፣ አለማሰብ፣ በጭፍን ህይወት መመላለስ መንፈሳዊ ድንዛዜ። ስለዚህ ከዛ ለመውጣት መድኃኒቱ ምንድን ነው? መፍትሄው ምንድን ነው? ንስሐ ነው።
መመለስ ነው። ከክፋት መመለስ፣ መታገስ የለብንም። የገባንበትን ጨለማን መታገስ የለብንም። ኃጢአትን መታገስ የለብንም። መቃወም መቻል አለብን። የኃጢአትን መንገድ ሰው እንደመሆናችን መጠን ልንወድቅ እንችላለን፣ ግን ቶሎ መነሳት አለብን። ክብር ለኢየሱስ ይሁን። ቶሎ መነሳት አለብን። ወደ እግዚአብሔር መመለስ አለብን። እግዚአብሔር መሐሪና ይቅር ባይ ነው። ስለዚህ የእግዚአብሔር ስም የተመሰገነ ይሁን። በእግዚአብሔር ማመን አለ። እግዚአብሔር እንዳለ ማመን አለ። እግዚአብሔር የእግዚአብሔር የራሱን መንግስት እንዳዘጋጀልን ማመን አለብን። በዛ መታመን አለብን። ያንን ሁል ጊዜ ማሰላሰል አለብን። ስለዛ ጉዳይ ማመስገን አለብን። መዳናችንን ሁል ጊዜ ክብር ለኢየሱስ ይሁን ማንቀሳቀስ አለብን። ማሳደግ አለብን። የእግዚአብሔር ስም የተመሰገነ ይሁን። ጸጋና ሰላም ይብዛላችሁ። በዚህ ቃል እግዚአብሔር ይባርከን። ከመንፈሳዊ ድንዛዜ እንድንወጣ እግዚአብሔር ይርዳን። መንፈሳዊ ድንዛዜ ደግሞ እንዳያጠቃን፣ ወደ መንፈሳዊ ድንዛዜ ያልገባን ሰዎች መንፈሳዊ ድንዛዜ እንዳያጠቃን በእግዚአብሔር ቃል በቅድስና ሕይወት መጽናት ይሆንልን። መጸለይ ወደ እሱ መጮህ ይሆንልን። የገባን ሰዎች ካለን ደግሞ ከዛ ለመውጣት ወደ እግዚአብሔር መመለስ አለብን። እግዚአብሔር ይርዳን። ጸጋና ሰላም ይብዛላችሁ። ክብር ለኢየሱስ ይሁን። እንጸልይ። ዘላለማዊና ጻድቅ ይሁን ከእግዚአብሔር ሆይ በጌታ በኢየሱስ ስም ክብር ላንተ ይሁን። እግዚአብሔር አምላካችንና መድኃኒታችን ሆይ ዛሬ ደግሞ ወደህን ጌታ ሆይ ከመንፈሳዊ ድንዛዜ ልታወጣን ጌታ ሆይ ስለተናገርከን ስም ይባረክ። በኢየሱስ ክርስቶስ ስም የትኛው አይነት ቀንበር እግዚአብሔር የተሰበረ ይሁን። አሁን በዚህ ሰዓት እግዚአብሔር ሆይ በመንፈሳዊ ድንዛዜ ለሚመላለሱ ትጸልያል። መውጣት እንዲሆንላቸው፣ መመለስ እንዲሆንላቸው፣ መታደስ እንዲሆንላቸው፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ተብሎ እንደተጻፈ ኃይላቸው እንዲታደስ፣ አገልግሎታቸው እንዲታደስ በኢየሱስ ክርስቶስ ስም የተማረከባቸው ምርኮ እግዚአብሔር እንዲመለስላቸው መልካም የእግዚአብሔር መንፈስ እንዲያገኛቸው በኢየሱስ ስም እንደገና ታጥቀው እንደገና በእግዚአብሔር መንፈስ ተሞልተው ተቀብተው እግዚአብሔር ወደ አገልግሎት ምዕራፍ በኢየሱስ ስም እንዲወጡ በኢየሱስ ስም ጸልያለሁ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለትውልድ ማምለጥ እንዲሆን ጸልያለሁ። በኢየሱስ ክርስቶስ ስም እግዚአብሔር የትኛው አይነት የጠላት አጀንዳ በስም ስልጣን የፈረሰ ይሁን። የተመከረው የጠላት ምክር በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም መለምለምን አውጃለሁ። ፍሬ ማፍራትን አውጃለሁ። ማምለጥን አውጃለሁ። በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ያንተ መልካምነት ያገኛቸው። ስለ ሁሉ ተመስገን፣ ስለተናገርከን ተባረክ። በኢየሱስ ስም አሜን። ጸጋ ይብዛላችሁ። ወዳችኋለሁ።